ኢትዮጵያ ካላት ተስማሚ የአየር ንብረት፣ የመልክዓ ምድሩ አቀማመጥና የተለያዩ እጽዋት የሚበቅሉባት ሀገር ስለሆነች ለንብ ሀብት ተስማሚ ናት። የንብ እርባታ ምግባችንን የሚያሻሽልና ተጨማሪ የገቢ ምንጭ የሚያስገኝ የግብርና ዘርፍ ነው። በሀገራችን በአብዛኛው የንብ እርባታ ስራ የሚከናወነው በባህላዊ ቀፎች ሲሆን አርሶ አደሩ እነዚህን ቀፎዎች የሚሰራው ከልምድ ባገኘው እውቀትና በአቅራቢያው ከሚያገኘው ቁሳቁስ ነው። የሚጠቀመው የቀፎ አይነት ለንብ እርባታ ስራ አመቺ ባለመሆኑ የሚያገኘው የማር ምርት በጣም አነስተኛ ሆኖ ቆይቷል። በአሁኑ ሰዓት በሀገራችን በተለያዩ አካባቢዎች ከሚካሄደው የባህላዊ የንቦች እርባታ ጎን ለጎን ዘመናዊ የንብ እርባታ ቀፎ፣ የሽግግር ቀፎ በሰፊው እየተሰራባቸው ይገኛል። ከሌማት ትሩፋት መርሃ ግብር አንዱ የሆነው የማር ምርት በደቡብ ኢትዮጵያ ክልል በስፋት እየተመረተ ይገኛል። ምርቱ በስፋት ከሚመረትባቸው አካባቢዎች መካከል የወላይታ ዞን አባላ አባያ ወረዳና ጋሞ ዞን ምዕራብ አባያ ወረዳ፣ አርባ ምንጭ ዙሪያ ወረዳ ተጠቃሾች ናቸው።
በአነስተኛ ቀፎ ነበር የጀመርኩት። በባህላዊ ቀፎች በተወሰኑ ቀፎች ነበር ይህን ስራ የጀመርኩት። ከዛ በኋላ ነው እያስፋፋው በዘመናዊ ቀፎች ነው ስራውን እያስፋፋው ያለሁት እና በአመት ሁለቴ ነው የሚቆረጠው። ሁለት ጊዜ ማለት ነው። በአመት ሁለት ጊዜ ይቆረጣል። ከነሐሴ እስከ ህዳር ድረስ፣ ሁለተኛ ዙር ደግሞ ከሰኔ እስከ መጨረሻ ወይም እስከ ሰኔ 30 አካባቢ ይቆረጣል። ከግንቦት እስከ ሰኔ ማለት ነው።
ዘመናዊ አንድ ቀፎ 15 ኪሎ እናገኛለን ከአንድ ቀፎ። ሽግግር ከሆነ ከአንድ ቀፎ 10 ኪሎ እናገኛለን። እኛ ከተደራጅነው በ2 ዓመት ውስጥ የተሻለ ቤት እኔ በበኩሌ ቤተሰቦችን የሚያስተዳድረው እኔ ነኝ። ከዚህ በፊት ስራ አጥ ሆኜ በትምህርት ትምህርትን ጨርሼ ቤት ሲቀመጥ የነበረው የተሻለ ደረጃ ንብ ማነብ ከጀመርነው ተጨማሪ ቤት 2016 ላይ 60 ቅጠል ቆርቆሮ ሰርቻለሁ።
የንብ ስራ እርግጥ ትንሽ አድካሚነትም አለው። ችለው ከሰሩበት ደግሞ ጠቀሜታውም ያን ያክል ብዙ አለ እና ስራውን የጀመርኩት ከአንድ ከ30 ዓመት በፊት ነው ይህን ስራ የጀመርኩት እና በጣም ውጤታማ ስራ ነው። ጥሩ ነው።
የማነብ ጠቀሜታውን ከዚህ በፊት እኔ ክህሎቱ የለኝም፣ ምንም አይመስለኝም። ማርም ደግሞ እንደዚህ ማር እንግዲህ ኃይል ይሰጣል ሲባል በትምህርት የምናውቀው ሂደት ነው። ነገር ግን አሁን ወደ ስራዬ ራሴ ገብቼ ሳይ እጅግ በጣም እኔ ለውጥ ነው ያየሁት በራሴ ህይወት ላይ።
እንደ site ባለሙያ ድጋፍ በየሳምንቱ በየቀኑ መጥተን ድጋፍ እንሰጣለን። ይሄ ደግሞ ሰፈር ውስጥ ስራ አጥ የሆኑ ወጣቶች አሉ። እነሱን እዚህ ጋር አስጎበኝተን ሌላ መንደር ፈጥረናል። አሁን ሁለት መንደር ፈጥረናል። እዚህ ጋር ከልማት ተፋሰስ 2 ሄክታር ተሰጥቷል። ለቀጣይ ማለት ነው። 2 ሄክታር ተሰጥቷል። ቦታም ጭምር ከቀበሌ አመራር ጋር ሆነን ቀጥታ ከቀበሌ management ጋር ሆነን እዚህ ጋር ቦታ አሁንም እዚህ መንደር አካባቢ እዚህ ቦታ ሰጥተናል። እሱን ደግሞ ቀጣይ ያው የኛው ቀፎም ያው ተገዝቶ መጥቷል። ባህላዊ ወደ 29 ቀፎ ገዝቶ ይሄን ማህበር አይቶ ይሄን ማህበር 2017 ማለት 2015 ዓመተ ምህረት ከተቋቋመ ወዲህ የነሱን እድገትን አይቶ ማህበር መጥቷል፣ መጥቶ አይቷል። ከመጣ በኋላ እዚህ ጋር ሁለት መንደር ፈጥረናል።
ንብ ጥቅም በጣም ጠቃሚ ነው። ስራ የጀመርኩት ያው 1980 ዓመት ጀምሬ በባህላዊነት የሰራው አሁን ወደ ዘመናዊነት ሲቀየር በጣም ጥሩ ነው። አሁን በጣም ጥሩ ነው። እየተጠቀምኩ ነኝ። ብዙ ብዙ ጥቅም አለ። ደግሞ ንብ ብዙ ማር ምርት ይሰጣል። ብዙ ለውጥ አለ። አሁን ዘንድሮ አሁን የተጣራ ወደ 67 ኪሎ ነው ያገኘሁት። በጣም ጥሩ ነው። ምርቱም ጥሩ ነው። አሁን ወደ ዘመናዊነት ከተለወጠ ጥሩ ነው።
አባላ አባያ ወረዳ ውስጥ አፋርቾ ከተማ ውስጥ ላይ የለም ቢባል አንድ 30 አርሶ አደር አካባቢ ነው በንብ ላይ እየሰሩ ያሉት። ግን አሁን ሌሎቹን ሞዴል ባይሆንም አሁን ሞዴል የሆኑት ራሱ በመተዳደሪያ በንብ ብቻ አርቦ ያሉት አርሶ አደሮች አሉ።
ከዚህ በፊት ሰው ከተለመደበት አሰራር በጣም በሚለይ ሁኔታ ወረዳችን ውስጥ የልብ ማለት በእያንዳንዱ አርሶ አደር ላይ ያለው የንብ ሀብት ልማት ላይ ያለው መነሳሳት በጣም የተለየ ነው። በወረዳችን ላይ ያለው የንብ ቀፎ ብዛት 986 የሚያክል ነው። ከዚህ 486 የሚያክል ጀርመን ነው።
እንደ ክልል አንድ ተራራ ማልማት የተያዘውን መርህ ውጤት እያመጡ ይገኛሉ።
ንብ እርባታ ስናስብ አንዱ የሌማት ትሩፋት አንዱ commodity ነው ትልቁ ብለን የምንለው። እንግዲህ ንብ ግብዓት ከማቅረብ ውጪ ከሌላው የእንስሳት እርባታ ስራ እሱ የሚለየው ግብዓት ካቀረብን፣ ግብዓት ብለን የምንለው ለእነሱ ምቹ environment ከፈጠርንላቸው፣ ቀፎ ካቀረብን፣ ከዛ ባለፈ መንጋ አንዴ ከገባ በየቀኑ መኖ ውሃ የምናቀርብለት አይደለም። ጥንቃቄም እንክብካቤ እንደሚያስፈልግ ታሳቢ ይደረግና ነገር ግን የወተት ላምን ቤት ውስጥ ካሰርን ስለ መኖዋ ማሰብ፣ ስለ ውሃ ማሰብ ግድ ይላል። ለንቦችም ያስፈልጋል environment ን መጠበቅ። እዚህ ጋር ግን ከዛው ከሌላው አንጻር ለየት ስለሚል ወላይታ ላይ ያያችሁት፣ ጋሞ ዞን በተለይ ምዕራብ አባያ አካባቢ ላይ ያያችሁት ነገር ልክ ከሌማት ትሩፋትን፣ ሌማት ትሩፋትን ከተራራ ልማት፣ ተራራ ልማት እንግዲህ በክብር ርዕሰ መስተዳድራችን በአቶ ጥላሁን ከበደ አንድ ተራራ በአንድ ዞን፣ እያንዳንዱ ዞን አንድ ተራራ ማልማት አለበት፣ ዞኑም ደግሞ እያንዳንዱ ወረዳ አንድ ተራራ ማልማት አለበት የሚል የክልላዊ initiative ነው። የዚህ አካል የሆነው እንግዲህ ተራራው ከለማ መልማቱ ብቻ በቂ አይሆንም፣ ጥበቃ ያስፈልገዋል። ከየትኛውም የተለየ ጥሩ ጥበቃ ብለን የምንለው ንብ እርባታ ነው። ንብ እርባታ ካለ ማንም እዛ አካባቢ ዝር አይልም። አካባቢው ንብ የሚያረባው ቀፎ ያስቀመጠው አካባቢ በራሱ አካባቢውን ይጠብቃል። ከተጠበቀ ብቻ አካባቢ rehabilitate ያደርጋል፣ በራሱ ይሄዳል። ስለዚህ ንብ እርባታ ከዛ ጋር አስተሳስረን እየሰራንን በዚህ ዓመት በጅማ ዓለም አቀፍ የንብ ቀን ተከብረዋል። እዚህ ላይ ከአራት ወደ ውጭ ኤክስፖርት በተለይ የቡና ማር ኤክስፖርት ለማድረግ ፍቃድ ከተሰጣቸው አንዱ ከክልላችን የሄዱ ናቸው። ከደቡብ ኢትዮጵያ ክልል ከጌዲዮ ዞን ፍቃድ የተሰጠ የትኛውም ገበያ መሄድ የሚችል certify የተደረገ እዛ ላይ ቀርበዋል። ከቀረቡት አንዱ የኛ ክልል ነው፣ ከጌዲዮ ዞን። ስለዚህ እንደዚህ ማስፋት እንግዲህ ዝም ብሎ ኤክስፖርት ማድረግ አይቻልም። ኤክስፖርት ለማድረግ ደግሞ ምንድን ነው የሚያስፈልገው የሚለው ነገር ከግብርና ሚኒስቴርም መንግስታዊ ካልሆኑ ድርጅቶችም ጋር በጋራ በመስራት ስራዎችን እየሰራን እንግዲህ ገበያ ትስስሩ ያሳስብ፣ የት ይሸጣል፣ ማነውስ ደንበኛው፣ ማነው ገዢ የሚለው ስለሚያሳስበን ከተለያዩ መስሪያ ቤቶች ጋር ባለድርሻ አካላት ጋር በጋራ ነው የምንሰራው። ለዚህኛው የክልላችን ስራ ዕድል ፈጠራና ኢንተርፕራይዞች ቢሮ አንዱ ነው። ህብረት ስራ ልማት ኤጀንሲ አንዱ ነው። ከነሱ ጋር በጋራ ነው የምንሰራው። ከነሱ ጋር በመሆን ምንድን ነው ማህበር ከሆነ ማህበራትን ከማጠናከር ግንዛቤኛ እንስሳት ይሄ ሙያዊ የሆኑ ነገሮችን technically ያሉ ነገሮችን እንሰጣለን። ማህበራትን ስለ ማህበራት ህብረት ስራ የሚሰራው ነገር ይኖራል።
ለዘርፉ የተሰጠው ግምት ከፍተኛ ከመሆኑ ጋር ተያይዞ በክልሉ ያሉ ንብ አንቢ አርሶ አደሮችም ሆነ በማህበር ተደራጅተው የሚገኙ ወጣቶች አሁን ላይ ከትላንት ማንነታቸው ተላቀው የገበያ አቅማቸውን ማሳደግ ችለዋል።
ያለኝ ቀፎ ባህላዊ ወደ 50 መሆን ባህላዊ ቀፎ አለኝ። ዘመናዊ ቀፎ ኬንያ 10 ነው። ጀርመን ወደ 40 መሆን አለ። አጠቃላይ ወደ 100 መሆን አለ እዚህ ለጊዜው ማለት ነው። ግን ሌላ ቦታ ደግሞ ያሉ አሉ ከዚህ ውጪ ማለት ነው።
አሁን ንብ ማነብ ራሱ ማህበሩ ተበታትነው ማለት የማንተዋወቅ ሰዎችን ማህበሩ ወደ አንድነት አምጥቶ አንድ ቤተሰብ አድርጎናል። አንድ ቤተሰብ ሆነናል። እጅግ በጣም እንዋደዳለን። እጅግ በጣም እንነጋገራለን። የውስጣችንን እናወራለን። አንድ አካል አንድ ቤተሰብ ሆነናል። የመረዳዳት ሁኔታ አለ።
ለውጥ አለ፣ እግዚአብሔር ይመስገን። ማር የወሰድኩኝ የተጠቀምኩኝ ብዙ አሁን ለው ከ2 ዓመት ጀምሬ አሁን ብዙ ምርት ያገኘው ነኝ። ደግሞ ቀፎም አሁን በፊት አሮጌውን አንስቼ አሁን አዲስ ተካሁት። ጥሩም ውጤት አሁን እያገኘሁ ነኝ። ጥሩ፣ እግዚአብሔር ይመስገን።
ምርትን መጨመር የሚቻለው የእንስሳትን የአርቢውን ቁጥር በመጨመር ነው። ምርታማነትን መጨመር የሚቻለው ደግሞ ባለው እንስሳት መኖን ሊሆን ይችላል፣ ጤና አጠባበቁ ሊሆን ይችላል፣ ዝርያን በማሻሻል ሊሆን ይችላል። ምርታማ እንዲሆኑ ማድረግ ማለት ነው። እነዚህም በመስራት ምርትና ምርታማነትን በማሳደግ ህብረተሰባችን መመገብ፣ የምግብ ዋስትና secure ማድረግ፣ ስርዓተ ምግቡንም ማረጋገጥ ነው። ሌማት ትሩፋት ትልቁ ግብ ይሄ ነው። እንግዲህ ይሄን ካደረግን ኤክስፖርት ማድረጉ ብዙ ከባድ ግብአት አቅርቦት በተለይ ከቀፎ ጋር ያለው ነገር እየፈታን ነው ያለ ነው። ግን በቀጣይ ብዙ ድጋፍ የሚያስፈልግ ከኬሚካል አጠቃቀም፣ እንግዲህ ያለ ኬሚካል የትኛውን ምርት አናመርትም ይታወቃል። ጸረ አረም፣ ጸረ ተባይ። እንግዲህ ግብርና ምርትና ምርታማነትን ማሳደግ አለበት ብለን ካልን፣ ምርት ማድረግ አለበት፣ ምርታማ መሆን አለበት ብለን ካልን ጸረ አረም ያስፈልጋል። አንዳንዴ ከአቅም በላይ የሚሆኑ በጣም ሰፋፊ ማሳዎች ላይ ጸረ አረም በጣም ያስፈልጋል። ተባይ ሲከሰት ጸረ ተባይ መርጨት ግዴታ፣ ግን መቀናጀት ይፈልጋል። አንዳንዴ እየተፈጠሩ ያሉ ነገሮች እሱን አሁን ከግብርና ሚኒስቴርም ጋር እዛ ጋር በአዋጅ ደረጃ ታውጆ ደንብም ወጥቶ ነበር። አፈጻጸም መመሪያው ትንሽ ዘግይቶ ነበር። እሱ በዚህ አሁን በቅርቡ ስለደረሰ እንዴት ነው እሱን መስራት ያለብን የሚለው ከአጠቃቀም ጋር ነው። More አሁን ኬሚካል ለምን ሆነ አይደለም፣ ያለ ኬሚካል አይቻልም ብያለሁ። እንግዲህ እኛ ማስፋት ነው፣ intensify ማድረግ ነው የምንፈልገው እርሻውን ከሆነ አሁን ያልናቸውን ኬሚካል መጠቀም ግዴታ ነው። ስንጠቀም ግን መቀናጀት ነው። ያው ነው፣ ንቡንም ያረባው አርሶ አደሩ ነው። እርሻውንም የሚጠቀመው አርሶ አደሩ ነው። ኢንቨስትመንት ሊሆንም ይችላል። ግን በየትኛው ሰዓት ነው የሚረጨው? ሲረጭስ ደግሞ ንቡ ምን መሆን አለበት? እሱ ጋር መቀናጀት ነው።
ዘርፉ በጣም ጥንቃቄ የሚፈልግና ጥንካሬ ይሻል የተባለ ሲሆን ከንቦች ታታሪነት መማር ይቻላልም ተብሏል። ለንብ እርባታ ምቹነት ለመፍጠር የበለጠ ስራ ይጠይቃል። የግብዓት ችግሮችን ለመቅረፍ በቅንጅት ይሰራልም ተብሏል። ለንብ እርባታ ስራው የአረንጓዴ አሻራ ችግኝ ተከላ ማከናወን ይገባል የተባለ ሲሆን ይህ ማድረግ ከተቻለ ደግሞ ምርትና ምርታማነትን ማሳደግ ይቻላል።
ከዚህ በፊት ሰው እንጨት ሁሉ ያጠፋል ከአካባቢ። አሁን ደግሞ ንብ ሀብት ልማት ሲጨመር ሰው በራሱም ንብ በየወቅቱ የሚያብቡ አበባ የሚያመጡ እጽዋትን የመትከል ባህሪን ከራሱም ይፈጥራል። ደግሞ አረንጓዴ አሻራ እንደገና መንግስት ያመጣው ፕሮግራም ለአካባቢ አፈር ብቻ ሳይሆን ለንቦችም የተለያዩ እጽዋት አካባቢ እጽዋቶችን እንደገና ሰዎች በመትከል አካባቢው ላይ ለንብ የተሻለ የንብ አበባ ምንጭ እንዲሆን እያገዘ ያለ ሁኔታ አለ። አረንጓዴ አሻራም ለንብ ሀብት ልማት በጣም ድጋፍ እያደረገ ነው።
ለሚሰራ ሰው አዋጪ ነው ዘርፉ። በጣም ጠቃሚ ዘርፍ ነው። ለሚሰራ ሰው ጠቃሚ ነው። ችሎ ባህሪውን ችሎ ለሚሰራ ሰው፣ አመሉን ችሎ ለሚሰራ ሰው በጣም ጠቃሚ ዘርፍ ነው።
ሰጥተ መቀበል መሪ ላይ ነው እንግዲህ እርባታ ማለት ነው። ትሰጣለህ፣ ይሰጡሃል። ትቀንሳለህ፣ ይቀንሱብሃል። ከዚች ውጪ መሪ የለም። እብን ዶሮ 100% ይቀንስብሃል። መኖ ድንገት ብታቆም እንቁላልም ያቆማሉ። ሰጥተህ ትቀበላለህ። ይሄን ካመንክ አምነህ ነው። ያመነ ሰው ይዝናናል፣ በስራው ይደሰታል። በተደሰተ ቁጥር ብን እንስሳትም ያንተን approach ያውቃሉ፣ ይረዱሃል። በዛ ልክ ነው አንተን approach። አሁን ሁሉ ሰው መኖ ቢሰጠው ደስተኛ ሆኖ አይበላም። እሱ የሚቀርበው ሰው ሲሰጠው ግን ደስተኛ ይሆናል፣ ይበላል፣ ይለቃል። Hormonal action ስለሆነ ወተቱንም ሌላውንም ማለት ነው የሚፈለገው።
በክልሉ የማር ምርትና ምርታማነት ለማሳደግ የማር ማዕከላት እንዳሉ የተመላከተ ሲሆን በዚህም በጌዲዮ ዞን የተጀማመሩ ስራዎች እንዳሉም ተጠቁሟል። እንደ ጌዲዮ ዞን ሁሉ ስራውን በሌሎችም ዞኖች የማስፋት ተግባር ይከናወናል ተብሏል። ይህ ከሆነ የገበያ ትስስሩም ለማጠናከሩ በእጅጉ እንደሚረዳም ተገልጿል።
የኛ የአካባቢ ህብረተሰብን በቀላሉ ማር እንዲያገኙ እናደርጋለን። ለራሳችን ደግሞ በብዛት እንጠቀማለን። ወደፊት ብዙ ተስፋ አለ። ብሎም ከቀበሌ አልፎ ወረዳ፣ ከወረዳ አልፎ ዞን፣ ክልል እየተባለ በሀገር አቀፍ ተወዳዳሪዎች ለመሆን ነው ፍላጎታችን። ራዕያችን ያንን አስበን ነው።
ንብ ጥሩ ነው ስሩት እያልኩኝ በቃ ሁሉ ሰዎችን አንዳንድ ሰዎችን ምክር እየሰጠው ነኝ። ለመስራት ፍላጎት አላቸው አካባቢ ሰዎችም። አሁን እነሱንም በቃ እንዲሰሩ አደርጋለሁ።
አበላባያ በንብ ሀብት በጣም የበለጸገ አካባቢ ነው። ሰው በነፃ ነው የሚያገኘው፣ በገንዘብ አይደለም። አሁን በዚህ ዘመን ሰው ከብት ገዝቶ ነው የሚያገኘው፣ በሌላም ሌላ ሌላ ገዝቶ ነው። ይህን ግን በነፃ ነው የሚያገኘው። በነፃ ያገኛል። በነፃ ያገኘው ምን ያደርጋል? ጓሮ ይጠቀምና በብዙ ወጪ ከብት ከመግዛት በቀላሉ በዚህ ሆኖ ማደግ ይችላል። አንድ ሁለተኛ ደግሞ አሁን እኔ አንድ የምለው ነገር ምንድን ነው፣ ለዚህ ለህብረተሰቡ አንድ ሰው ፍሬውን ለአንድ ነገር እንግዲህ እህል ዘርቶ ፍሬውን ብቻ ነው የሚጠብቀው። ግን ከአበባ የሚገኘው ምርት በፍሬ ከሚያገኘው የበለጠ እንደሆነ፣ እንጨቶቹን ደግሞ ለማገዶና ለግድግዳ ከሚያገኙት ከአበባቸው የሚያገኙት ትርፍ እጅግ በጣም ብዙ እንደሆነ ይህን ሰው ቢያውቅና ቢጠቀምበት በጣም ቆንጆ ነው የምለው።
እና አሁን ንብ ላይ ያለው ንቅናቄ በጣም በዚህ ከቀጠለ በሚቀጥለው ጊዜ ላይ ትውልድ ሁሉ ማርን ከበት መብላት ብቻ ሳይሆን commercial ም እንደሚያደርግ ተስፋ አለን እና በጣም ደስ የሚል እንቅስቃሴ ላይ ነው የተፈጠረው።
ማዕከላት እየተከፈቱ ነው። አሁን እዚህ ጌዲዮ ዞን ብንሄድ ወናጎ ላይ አንድ ራሱን የቻለ ማዕከል አለ። ይርጋ ጨፌ ከተማ ላይ በዚህ ዓመት ዞኑ ያስገነባው ማዕከል አለ process የሚያደርግ። ልክ በዚህ መልክ እየሰፋ ሁሉም ዞኖች ሊኖራቸው ይገባል። ሁሉም ማዕከላት ደግሞ በእውቀት ሰርቶ ኤክስፖርት ማድረግ አለባቸው። Export standard ደግሞ ምንድን ነው የሚፈልገው የሚለው ስልጠና እየተሰጠ ስለሆነ በዛ መልክ እየተሰራው ያለው።